በክልሉ በስፋት የሚነሳው የመንገድ መሰረተ ልማት ጥያቄ በመንግስት አቅም ብቻ የሚፈታ ባለመሆኑ በዘርፉ የህብረተሰቡና የሌሎች የልማት አጋሮች ተሳትፎ መጠናከር እንደሚገባው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ጠይቀዋል። ርዕሰ መስተዳደሩ በክልሉ ሸካ ዞን አንድራቻ ወረዳ የተገነባውንና አራት ቀበሌዎችን የሚያገናኘውን የጌጫ ሸክበዶ ገጠር መንገድ ፕሮጀክት መርቀው በከፈቱበት ወቅት የሸካ ዞን በተለየ መልኩ የውጭ ምንዛሬ በሚያስገኙ ስትራቴጂክ የግብርና ምርቶች የሚመረቱበት ዞን ከመሆኑ ጋር ተያይዞ የመንገድ መሰረተ ልማት በእጅጉ እንደሚያስፈልገው ተናግረዋል።
አካባቢያችን አብዛኛው ምርታማ ነው። እነዚህን ምርቶችን በተለይ እንደዚህ አይነት አካባቢ ስትራቴጂክ የሆኑ የገበያ ምርቶችን የሚያመርት፣ ያንን ስትራቴጂክ የሆነ የገበያ ምርትን ወደ ማዕከላዊ ገበያ ማድረስ የሚቻልበት፣ ወደ ዞን ማዕከል ማድረስ የሚቻልበት መንገድ የግድ ያስፈልጋል።
በክልሉ በተለያዩ አካባቢዎች የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ በመፍታት የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በቁርጠኝነት እየተሰራ መሆኑን ገልጸው ለዚህም ህዝቡ ከመንግስት ጎን በመሆን የልማት አጋርነቱን ሊያረጋግጥ ይገባል ብለዋል።
በሌሎች አካባቢዎች ላይ እንደዚህ ቀበሌ ቀበሌ የሚያገናኝ፣ ወረዳን ከወረዳ የሚያገናኙ የውስጥ ለውስጥ መንገዶችን በምንሰራበት ሰዓት፣ ድልድዮችን በምንገነባበት ሰዓት በተቻለ መጠን ማህበረሰቡ የራሱን አሻራ እዚህ ላይ ማሳረፍ ይጠበቅበታል።
የተገነባው መንገድ ተገቢውን አገልግሎት እንዲሰጥ ተጠቃሚው ህብረተሰብ የመንገዱን ደህንነት መጠበቅ እንዳለበት ያስገነዘቡት በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ ለመንገዱ ደህንነት አስፈላጊውን ክትትልና ጥገና ተቋማቸው እንደሚያከናውን ተናግረዋል።
የተለያዩ እንክብካቤዎች እያደረጋችሁ ረዘም ያለ ጥገና በሚጠይቅበት ሰዓት ደግሞ እኛ እየመጣን እየጠገን ነው። ይህን ህዝብ የዚህ መንገድ ተጠቃሚ እንዲሆኑ መንገድ ዳር ላይ የሚቀመጡ እንጨቶች፣ ድንጋዮች፣ ሌሎች እያስወገድን ቦዮቹን በአግባቡ እየጠበቅን መንገዱ በእንክብካቤ እንድትይዙ የሚል መልእክት ለማስተላለፍ ነው።
የመንገዱ ግንባታ ስራ ሙሉ በሙሉ በራስ አቅም በክልሉ መንገዶች ባለስልጣን መከናወኑን የገለጹት የክልሉ መንገዶች ባለስልጣን ዳይሬክተር ኢንጂነር አብዲዮ መኮንን ለዚህም የ30 ሚሊዮን ብር በጀት ድጎማ በክልሉ መንግስት መደረጉን አስታውቀዋል። ለፕሮጀክቱ መጠናቀቅ አስተዋጽኦ ያደረጉ አካላትን ያመሰገኑት የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ መንገዱ ለአገልግሎት መብቃቱ ከአካባቢው ለገበያ የሚወጡትን የግብርና ምርቶች በቀላሉ ተደራሽ በማድረግ የአካባቢውን ነዋሪ ተጠቃሚ የሚያደርግ መሆኑን ተናግረዋል። የመንገድ መሰረተ ልማት ለአንድ አካባቢ ሁለንተናዊ እድገት የጎላ ድርሻ እንዳለው የገለጹት የዞኑ ዋና አስተዳዳሪ የጌጫ ሸክበዶ ገጠር መንገድ የረዥም ጊዜ የመልካም አስተዳደር ጥያቄ እንደነበርም አውስተዋል።
ለዘመናት ደግሞ በመንገድ እጦት ችግር ሲያይ የነበረ ነው። በስልጣኔው ዘርፍ ብቻ ሳይሆን ሰፊ የሆኑ የኤክስፖርት ምርቶች ቡና፣ ማር እና ቅመማ ቅመም በሰፊው ይመረታል። በእኛ ዞን ቴፒና የኪ ቡና ሲመረት በነበረበት ጊዜ ማሻና አንድራቻ ላይ የቡና ምርት ሳይለመድ ሸክበዶ ላይ ግን ቡና ሲመረት ነበር። ስለዚህ በሁሉም ነገሮች ቀዳሚ የሆነ አካባቢ ግን በመንገድ እጦት እጅግ በጣም ሲጉላላና ሲሰቃይ የነበረ ነው። ህዝቡ ግን ቁርጠኛ ነው። ባለፉት ዓመታት መንገድ በሌለ ጊዜ በራሱ ሁሉን የፋብሪካ ዕቃ ተሸክሞ ጤና ጣቢያ እዚህ ሰርቷል። ከጤና ጣቢያ ባሻገር high school ሰርቷል።
ከዚህ በፊት በመንገድ እጦት የአካባቢው ማህበረሰብ ለተለያዩ ማህበራዊና ኢኮኖሚያዊ ጫና ሲዳረጉ መቆየታቸውን ያነሱት ዋና አስተዳዳሪው አሁን ላይ የመንገዱ መጠናቀቅ ለአካባቢው ትልቅ እፎይታን የሚሰጥ መሆኑን ጨምረው ተናግረዋል። በክልሉ በስፋት የሚነሳው የመንገድ መሰረተ ልማት ጥያቄ በመንግስት አቅም ብቻ የሚፈታ ባለመሆኑ በዘርፉ የህብረተሰቡና የሌሎች የልማት አጋሮች ተሳትፎ መጠናከር እንደሚገባው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ጠይቀዋል። ርዕሰ መስተዳደሩ በክልሉ ሸካ ዞን አንድራቻ ወረዳ የተገነባውንና አራት ቀበሌዎችን የሚያገናኘውን የጌጫ ሸክበዶ ገጠር መንገድ ፕሮጀክት መርቀው በከፈቱበት ወቅት የሸካ ዞን በተለየ መልኩ የውጭ ምንዛሬ በሚያስገኙ ስትራቴጂክ የግብርና ምርቶች የሚመረቱበት ዞን ከመሆኑ ጋር ተያይዞ የመንገድ መሰረተ ልማት በእጅጉ እንደሚያስፈልገው ተናግረዋል።
አካባቢያችን አብዛኛው ምርታማ ነው። እነዚህን ምርቶችን በተለይ እንደዚህ አይነት አካባቢ ስትራቴጂክ የሆኑ የገበያ ምርቶችን የሚያመርት፣ ያንን ስትራቴጂክ የሆነ የገበያ ምርትን ወደ ማዕከላዊ ገበያ ማድረስ የሚቻልበት፣ ወደ ዞን ማዕከል ማድረስ የሚቻልበት መንገድ የግድ ያስፈልጋል።
በክልሉ በተለያዩ አካባቢዎች የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ በመፍታት የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በቁርጠኝነት እየተሰራ መሆኑን ገልጸው ለዚህም ህዝቡ ከመንግስት ጎን በመሆን የልማት አጋርነቱን ሊያረጋግጥ ይገባል ብለዋል።
በሌሎች አካባቢዎች ላይ እንደዚህ ቀበሌ ቀበሌ የሚያገናኝ፣ ወረዳን ከወረዳ የሚያገናኙ የውስጥ ለውስጥ መንገዶችን በምንሰራበት ሰዓት፣ ድልድዮችን በምንገነባበት ሰዓት በተቻለ መጠን ማህበረሰቡ የራሱን አሻራ እዚህ ላይ ማሳረፍ ይጠበቅበታል።
የተገነባው መንገድ ተገቢውን አገልግሎት እንዲሰጥ ተጠቃሚው ህብረተሰብ የመንገዱን ደህንነት መጠበቅ እንዳለበት ያስገነዘቡት በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ ለመንገዱ ደህንነት አስፈላጊውን ክትትልና ጥገና ተቋማቸው እንደሚያከናውን ተናግረዋል።
የተለያዩ እንክብካቤዎች እያደረጋችሁ ረዘም ያለ ጥገና በሚጠይቅበት ሰዓት ደግሞ እኛ እየመጣን እየጠገን ነው። ይህን ህዝብ የዚህ መንገድ ተጠቃሚ እንዲሆኑ መንገድ ዳር ላይ የሚቀመጡ እንጨቶች፣ ድንጋዮች፣ ሌሎች እያስወገድን ቦዮቹን በአግባቡ እየጠበቅን መንገዱ በእንክብካቤ እንድትይዙ የሚል መልእክት ለማስተላለፍ ነው።
የመንገዱ ግንባታ ስራ ሙሉ በሙሉ በራስ አቅም በክልሉ መንገዶች ባለስልጣን መከናወኑን የገለጹት የክልሉ መንገዶች ባለስልጣን ዳይሬክተር ኢንጂነር አብዲዮ መኮንን ለዚህም የ30 ሚሊዮን ብር በጀት ድጎማ በክልሉ መንግስት መደረጉን አስታውቀዋል። ለፕሮጀክቱ መጠናቀቅ አስተዋጽኦ ያደረጉ አካላትን ያመሰገኑት የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ መንገዱ ለአገልግሎት መብቃቱ ከአካባቢው ለገበያ የሚወጡትን የግብርና ምርቶች በቀላሉ ተደራሽ በማድረግ የአካባቢውን ነዋሪ ተጠቃሚ የሚያደርግ መሆኑን ተናግረዋል። የመንገድ መሰረተ ልማት ለአንድ አካባቢ ሁለንተናዊ እድገት የጎላ ድርሻ እንዳለው የገለጹት የዞኑ ዋና አስተዳዳሪ የጌጫ ሸኪ ወዶ ገጠር መንገድ የረዥም ጊዜ የመልካም አስተዳደር ጥያቄ እንደነበርም አውስተዋል።
ለዘመናት ደግሞ በመንገድ እጦት ችግር ሲያይ የነበረ ነው። በስልጣኔው ዘርፍ ብቻ ሳይሆን ሰፊ የሆኑ የኤክስፖርት ምርቶች ቡና፣ ማር እና ቅመማ ቅመም በሰፊው ይመረታል። በእኛ ዞን ቴፒና የኪ ቡና ሲመረት በነበረበት ጊዜ ማሻና አንድራቻ ላይ የቡና ምርት ሳይለመድ ሸክበዶ ላይ ግን ቡና ሲመረት ነበር። ስለዚህ በሁሉም ነገሮች ቀዳሚ የሆነ አካባቢ ግን በመንገድ እጦት እጅግ በጣም ሲጉላላና ሲሰቃይ የነበረ ነው። ህዝቡ ግን ቁርጠኛ ነው። ባለፉት ዓመታት መንገድ በሌለ ጊዜ በራሱ ሁሉን የፋብሪካ ዕቃ ተሸክሞ ጤና ጣቢያ እዚህ ሰርቷል። ከጤና ጣቢያ ባሻገር high school ሰርቷል።
ከዚህ በፊት በመንገድ እጦት የአካባቢው ማህበረሰብ ለተለያዩ ማህበራዊና ኢኮኖሚያዊ ጫና ሲዳረጉ መቆየታቸውን ያነሱት ዋና አስተዳዳሪው አሁን ላይ የመንገዱ መጠናቀቅ ለአካባቢው ትልቅ እፎይታን የሚሰጥ መሆኑን ጨምረው ተናግረዋል።